እሰይ፣ ልጅ አድጋ ምግብ ሰርታ ልታበላኝ ነው።
አባዬ።
እሰይ።
ቆይ አትቸኩለ። መጀመሪያ ምግብ መሆኑን ቀምሰን እናረጋግጥ።
ያ።
ውሮ፣ ፓስታም ቀቅለሻል እንዴ?
ኧረ አይደለም፣ ወጤ በጣም ስለሚጣፍጥ ጣታችሁ እንዳትቆረጥሙ ብዬ ነው ሹካና ማንኪያ መጣሁላችሁ።
ወይኔ፣ ኧረ በእናትሽ በኋላ ትቀልጅብናለሽ እንዴ? እንጀራውን አቅርቢልን እንጂ። ትቀልዳለች እንዴ? ወይም ደግሞ straw አምጪልንና ይህንን ወጥ እንምጠጠው። ወይኔ፣ ዛሬ ደግሞ ምንድን ነው የድሮ የድሮ ቀልድ የምቀልደው? በስመ አብ ወዴ!
እናንተ እኔ ለበዓል ለበዓል ቀልድ እንደሞት ታውቁ የለ እንዴ? እንድትስቁ እኮ ነው የቀለድኩላችሁ። ምን አለች ውሮ ትላላችሁ። የሚቀጥለው በዓል ላይ ባስቁ አስታውሳችሁ ምን አለች በሉ።
ኧረ ይህቺ ልጅ እንዲህ እንደ ጠጅ ጣላት ጣላት እያለኝ ነው።
ኧረ እባክሽን እንጀራውን አምጪው።
እንዴ፣ ይሄ ነገር ሰልባጅ ምንጣፍ አይደል እንዴ?
አይ አይደለም፣ አይደለም፣ አይደለም አቡዬ፣ ልሙጥ ሽሮ እንደሚባለው ልሙጥ እንጀራ የሚባል አለ። በጣም special ነው።
አካል በወንጀል መከሰስ አለብሽ።
ኧረ እባክህን፣ ኧረ እባክህን አቡ፣ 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 አይን ስለሌለው ብዙ አትከስክሰው፣ ቀስ በል።
ውሮ።
ወዬ አባብዬ፣ ወዬ።
አይኑን dessert አድርገሽ ልታቀርቢልን ነው እንዴ? እንጀራውን ልሙጥ አድርገሽ ያመጣሽው?
ደግሞ የጭሆን የተጎሳቆለ ፊት ለማየት አንድ ሁለት ሶስቱ አይን እኮ ይበቃል። ያው ደግሞ ሶስት አይን አለው። ብሬ ትንሽ ጨው በዛበት እንዴ?
አሁን እንጀራው ለምን አይን እንደሌለው ገባኝ። ይህንን ጉድ ከማይ ብሎ ነው ያለ አይን የቀረው።